መሪዎች ራሳቸውን ነው እንጂ የሚያጀግኑት ሌላ አያጀግኑ። እንደውም ሌላውን የሚያጀግነው ይሄ ጸሐፊው፣ አርቲስቱ ነው እንጂ መሪዎች ብዙ ጊዜ ጀግና አያጀግኑም፣ ጀግናም አይፈጥሩም። ጀግናም እነሱ አዋቂም እነሱ ናቸው እንዳየ ነው። አንዳንዶቹ ጀግና ሰቅለዋል በዚህ ሀገር ታሪክ ይቅር ሊያጀግኑ ማለት ነው። ይሄ በእውነቱ እኔ ትንሽ ለየት ያለ አቀራረብ ነው የሚል አለኝ። እርግጥ እነዚህ ሰዎች ጀግኖች ናቸው፣ ሁሉ ጀግኖች ናቸው። ስራቸው ሰርተዋል፣ ተዋግተዋል፣ አሸንፈዋል በየሚመለከታቸው ስራ እና ጀግኖች ናቸው። ዶክተር አብይ ምስክርነታቸውን የሰጡት፣ ዶክተር አብይ ደግሞ ምስክርነታቸውን የሰጡት ጀግና የሚፈጥሩ መሪ ስለሆኑ፣ እኔ ብቻ ነኝ ጀግና ሳይሆን ብዙ ጀግኖች አሉ የሚል አስተሳሰብ ያለው ጠቅላይ ሚኒስትር ስለሆነ ነው። በባህሪውም እንደዛ ነው። በባህሪውም እኔ የሚል አይደለም ያለው። እከሌ ያገኘ ወይ፣ እከሌ የት ነው ያለው፣ እከሌ ምን ጎደለው፣ እከሌ ጎበዝ ነው አበረታቱት እያለ የሚውል ሰው ነው እና እንትን ይፈጥራል አለ ጀግና ይፈጥራል፣ ጀግና ያባዛል፣ ጀግና ያበራክታል። አገሪቱ ብዙ ጀግኖች እንዲኖራት ስለሚፈልግ ጀግኖችን አጉልቶ አውጥቷል። እንዲታዩ አድርጓል። በፓርላማ በሚዲያ እንዲታዩ አድርጓል። እንደዚህ በታሪክ ላይ እንደዚህ አይቻልም። በእንትን በቀደመው ጊዜ አንተን ጎበዝ ነህ ጀግና ነህ የሚልህ አንዱን መምታት ሲፈልግ ነው። እና እኔ ጎበዝ ነኝ ጀግና ነኝ ተብያለሁ ብለህ እንድታደገድግ ነው። ከዛ አንድ target የተደረገ ሰው አለ ደግሞ እሱን ዝቅ ለማድረግ ነው ወይ ለመምታት ነው። ወይ ሁለት ራሶች ይኖሩና አንዱ ራስ እና ያኛው ራስ እንዳይስማሙ ለማድረግ ነው። ያኛውን ዝም ትለዋለህ፣ ይሄን ጀግና ትለዋለህ። ታሪካችን እንደዛ ነው የሚናገረው። ዶክተር አብይ ግን ያደረጉት ጀግኖቹን ሁሉ ነው ያወጡት። ምናልባት የረሱትም ወይም እሳቸው ጠቅላይ ሚኒስትር ስለሆኑ ያላወቁትም ይኖራል አለ፣ እኛ የምናውቀው አለ። እኛ የተሻለ ከእሳቸው የተሻለ ወደ ሰራዊቱ የምንቀርብ ስላለን ማለት ነው። ስለዚህ ጀግና እንዲበዛ እንዲበራከት የአገር ሞራል ምንጭ እንዲሆን ፈልጓል ማለት ነው። ለሰዎቹ አይደለም፣ ለሰዎቹ አይደለም፣ ለሀገር ነው፣ ለሀገር ነው። ብዙ ጀግኖች ያላት አገር ጀነራል እከሌ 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 ብለህ መግለጽ አገሪቷን ማጀገን ነው። ሞዴል መፍጠር ነው። ሞዴል ለቀጣይ ትውልድ ሞዴል መፍጠር ነው። እኔም እንደ እከሌ እሆናለሁ የሚል ሰው እንዲፈጠር ማድረግ ነው። ይሄ ደግሞ አገር ግንባታ ነው። ዶክተር አብይ ለየት ያደረገው ምንድን ነው? አገር ነው ታሳቢ ያደረገው። ሁለተኛ ራሱን አወጣ። ራሱን አውጥቶ እንደ ሌሎቹ ሳይሰጋ ሰው ነው የፈጠረው። ሰው ፈጠረ ነው። ይሄ የተለየ መሪ ነው መሆኑን ነው የሚያሳይ።